ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። የፕሮግራማችን የመጨረሻውን ክፍል እንግዲህ በቅዳሜ የሚደረገው የማንቸስተር ሲቲ እና የዌስትሃም በኦሎምፒክ ስቴዲየም የሚያደርጉትን ጨዋታ ተከትሎ የተወሰኑ መረጃዎችን ለእናንተ ለማድረስ ያክል ነው። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው በአክብሮት እየጠየኩኝ፣ አዲስ ከሆናችሁ subscribe በማድረግ፣ የቻናላችን ቤተሰቦች ደግሞ like በማድረግ እንድትጀምሩ በአክብሮት እየጠየኩኝ፣ የእንግሊዝ ፕሪሚየር ሊግ እንግዲህ ዛሬ በዚህ ሳምንት የሶስተኛ ሳምንቱን በያዘበት ጠንካራ ፉክክሮችን ያስተናግዳል። እንግዲህ የሊግ ጨዋታ የመጨረሻ ሳምንት ነው የሚሆነው። በቀጣይ ሳምንት ወደ international break ነው ቲሞች የሚሄዱት። ከዚህ ጋር ተከትሎ ተጫዋቾች የሚሄዱት። ከዚህ ጋር ተከትሎ እንግዲህ የዚህ ሳምንት የመጨረሻ የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ቅዳሜና እሁድ ነው የሚደረገው። ቅዳሜ 8:30 አርሴናል ከብራይተን፣ 11 ሰዓት ላይ ብሬንትፎርድ ከሳውዝሃምፕተን፣ ኤቨርተን ከቦርንማውዝ፣ ኢፕስዊች ታውን ከፉልሃም፣ ሌስተር ከአስቶን ቪላ፣ ኖቲንግሃም ፎረስት ከወልቭስ እና የዛሬው የፕሮግራማችን ትኩረት የሆነው ምሽት 1 ሰዓት ተኩል ላይ ዌስትሃም ከማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። እንዲሁም በስፔን ላሊጋ ባርሳ ከሪያል ቫሌካኖ፣ አትሌቲክ ቢልባኦ ከአትሌቲኮ ማድሪድ ጋር የሚያደርጉትም ጨዋታ በእጅጉ የሚጠበቅ ነው። ሌሎች ጨዋታዎችም ይኖራሉ። በጀርመን ቡንደስሊጋ እንግዲህ የአምናው ሻምፒዮን ባየር ሌቨርኩዘን የሊጉን እንግዲህ ቡንደስሊጋውን በደማቅ ሁኔታ ጀምሯል። ያለፈው ሳምንት ሞንቼ ግላድባህ ሜዳ ላይ 3-2 ማሸነፉን ተከትሎ አሁን ደግሞ በሜዳው ጠንካራውን የጀርመኑን ክለብ አርቢ ሌፕዚግን በሜዳው ያስተናግዳል ማለት ነው። እንዲሁም በሴሪያ ላዚዮ እና ኤሲ ሚላን የሚያደርጉት ሌላ ተጠባቂ ጨዋታ ነው። ናፖሊ ፓርማም ትኩረት የሚስብ ነው። እንግዲህ የአንቶኒዮ ኮንቴ ናፖሊ ትናንት ምሽት በዝውውሩ ጠንክሮ ተሳትፎ ጊልሞር እና ማክቶሚኔን አስፈርሞ ቪክቶር ኦሲሜንን ከስብስቡ ውጭ አድርጎ የውድድር ዓመቱን ጀምሯል ማለት ነው። ትናንት በተደረገ የሴሪያ ጠንካራ ጨዋታ ኢንተር ሚላን በሜዳው አትላንታን አስተናግዶ 4-0 በሆነ ሰፊ ውጤት ማሸነፉን በዚህ አጋጣሚ ለመግለጽ ያክል ነው። የዛሬው ትኩረታችን የሚሆነው ግን ዌስትሃም ከማንቸስተር ሲቲ ነው። ይሄ ጨዋታ እንግዲህ ለማንቸስተር ሲቲ በሊጉ በሶስተኛ ሳምንት ጠንካራው የመጀመሪያ ለሲቲ በዚህ የውድድር ዓመት ከመዋሃድ ከጊዜ ከሚያስፈልገው ስብስብ ጋር በተገናኘ ግምቶች ለሲቲ ሊሰፉ ይችላሉ እንጂ የጁኒዮር ሎፕቴጌ አቅምና ብቃትን ከግምት ውስጥ በማስገባት ሲቲ በቀላሉ ከዚህ ሜዳ ነጥብ ይዞ ይወጣል ብሎ መገመት አስቸጋሪ ነው። በተለይ ዌስትሃም በዘንድሮ የውድድር ዓመት የተጠናከረበት መንገድ ለአብዛኛው ተጋጣሚዎች ፈተና ለመሆን የጊዜ ጉዳይ ነው እንጂ የቅንጅት የመዋሃድና ወደ rhythm የመግባት ጉዳይ እንጂ ዌስትሃም ከባድ ጠንካራ ቡድን የመሆናቸውን የማይቀር ይመስላል። አሰልጣኝ ዴቪድ ሞይስን በተጠናቀቀው የውድድር ዓመት መጨረሻ ካሰናበቱ በኋላ ጁኒዮር ሎፕቴጌን የቀጠረው ዌስትሃም እንግዲህ በቲሞ ስተንዲተን የበላይ አስተዳዳሪነት ቡድኑን በበቂ ሁኔታ ጥገናዊ ለውጥ አድርገው አዳዲስ ተጫዋቾች ወደ ቡድናቸው አካተው ነው በዚህ የዝውውር መስኮት ከመጀመሪያ ቀን እስከ መጨረሻ የትናንትና የ deadline day ድረስ ዌስትሃም ተጫዋች ሲያስፈርም ነበር እና በዝውውሩ ጥሩ ተጠናክሮ በ quality ው ከፍ ያለ አሰልጣኝን ነው የቀጠረው። ለምሳሌ የዝውውር መስኮቱ ገና እንደተከፈተ የመጀመሪያ ፊርማቸው የነበረው ኪልማን ነው። ጁኒየር ሎፕቴጌ ከዚህ ቀደም በወልቭስ የሚያውቁት የመሀል ተከላካይ ኪልማንን አስፈረሙ። ከዛ ሳማቪልን ከሊድስ፣ ኒኮላስ ፈልኩርግን ከዶርትመንድ፣ ጉሌርሜን ከፓልሜራስ፣ አሮን ቢሳካን ከማንቸስተር፣ ጉዶ ሮድሪጌዝን ደግሞ በ free agent የነበረውን ተጫዋች አምና በሪያል ቤቲስ የምናውቀው የቀድሞ ካሳዬ አራጌ ብለን ስናነሳ የነበርነው ተጫዋች በድጋሚ ወደ ክለባቸው ቀላቅለዋል። ቶዲቦን በጁቬንቱስ፣ በማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው የኒንስ የመሀል ተከላካይ እንዲሁም ዌስትሃም አስፈርሞታል። ትናንት ምሽት ደግሞ ካርሎስ ሶሌርን ከፓሪስ ሴን ጀርሜን በውሰት ውል አስፈርመዋል እና የዌስትሃም ጥንካሬ ከግብ ጠባቂ እስከ አጥቂ ድረስ ባለው በአግባቡ ተጠግኖ በጥሩ የውድድር ዓመት ንቃት ነው የጀመረው። የአምናው ሻምፒዮን ማንቸስተር ሲቲ በቀድሞ quality ው ላይ እንግዲህ አዲስ ያጨዋወት system ና ለተቃራኒ ለመከላከልም ለመቆጣጠርም ሲቲን fight አድርጎም ለማሸነፍም በሚከብድ ሁኔታ በአዲስ አጨዋወት ቅመም እየጨመረ ጋርዲዮላ እንግዲህ አዳዲስ የአጨዋወት መንገድ፣ አዳዲስ ለውድድር ዓመት ሁሌ ልንወያይ የምንችልበትን አንድ ትልቅ ነገር ይዞ መምጣት ወይም መፍጠር በሚችለው አቅሙ አስደናቂ ነገር ሲያሳየን ቆይቷል በሊጉ። ዘንድሮም ይሄን ነገር የቀጠለ ይመስላል። በሁለቱ ጨዋታው የታየው የማንቸስተር ሲቲ የማጥቃት አቅም፣ የመከላከል ብልሃት፣ ግቦች የሚያስቆጥርበት መንገድ ደግሞ ሲቲ አሁንም ተገማች እንዳይሆን፣ ሲቲ ጣራው አሁንም ዋንጫ እንደሆነ የሚያሳይ ነው። ምንም እንኳን በቡድን ውስጥ ያለው የእድሜ balance ከግምት ውስጥ ማስገባን ያለብን ቢሆንም፣ ነገር ግን በዚህ ስብስብ ውስጥ ፔፕ የራሱን quality መጨመር ሁሌ ያውቅበታል። ተጫዋቾችን እንዴት አቀናጅቶ ለአንድ የውድድር ዓመት ማብቃት እንደሚቻል በአግባቡ የሚያውቅ ትልቅ አሰልጣኝ ነውና እንግዲህ ከፔፕ ጋርዲዮላ ጋር የውድድር ዓመቱን ጠንካራ ፉክክር ከሚያደርጉ ክለቦች መካከል አንዱ፣ ያው በዋንጫ አይደለም፣ ጠንካራ ፉክክር ከሚያደርጉ ክለቦች መካከል አንዱ እንግዲህ ምናልባት የዩሮፓ ሊግን ቦታ ሊያገኝ ከሚችል ብለን ግምት ከምናስቀምጠው ክለብ መካከል እንግዲህ የጁኒዮር ሎፕቴጌ ዌስትሃም ነው። በዛሬው ጨዋታ እንግዲህ በለንደን ኦሎምፒክ ስቴዲየም ሲቲን ይገጥማል ማለት ነው። በሲቲ በኩል አንዳንድ የጉዳት ዜና ዘግይቶም ከቡድኑ እየወጣ ነው የሚገኘው። በተለይ የፊል ፎደን፣ የኮቫቺች እና የሮድሪ የ fitness ጉዳይ እስካሁን አልተረጋገጠም። እኚህ ሶስት የሲቲ ቁልፍ ተጫዋቾች በዛሬው ጨዋታ የመሰለፋቸው ጉዳይ እስካሁን አልተረጋገጠም እና እስከ ጨዋታው እስከሚጀምርበት ድረስ እንግዲህ ፔፕ የመጨረሻ ውሳኔያቸውን ያስተላልፋሉ ተብሎ ይጠበቃል። የእነዚህ ሶስት ተጫዋቾች ግን አለመግባት በዚህ ፍጥነትና ጉልበትን በቀላቀለ በታክቲክ በታገዘ ልዩ ጨዋታ እንግዲህ የሮድሪን፣ የኮቫቺችን፣ የፎደንን ግልጋሎት ሲቲ የማያገኝ ከሆነ በእጅጉ ሊቸገር እንደሚችል ማንሳት እንችላለን። ምናልባት ደግሞ እነዚህ ተጫዋቾች የማይሰለፉ ከሆነ ከባርሳ በድጋሚ ወደ ሲቲ በነፃ የዝውውር ሂሳብ የመጣው ኢልካይ ጉንዶጋን ለዛሬው ጨዋታ እንግዲህ የመሀል ስፍራውን ኃላፊነት ወስዶ በቋሚነት ይጀምራል ተብሎ ይጠበቃል። በአጠቃላይ ግን ሲቲ ከኦሎምፒክ ስቴዲየም በቀላሉ ነጥብ ይዞ ይመለሳል ማለት ይህን ስብስብ፣ ይሄ አጨዋወት መንገድ፣ ፓላስን ያሸነፉበት ስትራቴጂ ሲታይ ዌስትሃም በቀላሉ እጅ የሚሰጥ ቡድን አይደለም። ነገር ግን ሲቲን አንድ ቡድን ሊያስቆም ይችላል ብሎ በራሱ መገመት ከባድ ነው የፔፕን ቡድን። ምክንያቱም ፔፕ እንዴት አንድን ቡድን ገነዳትሶ እንደሚያሸንፍ እናውቃለን። አንድ ግብ ያስቆጥር እንጂ ከዛም በኋላ የማስቆጠረው መንገድ አምስት ስድስት አማራጮችን ይፈጥራል እና አንዳንዴ በጨዋታው፣ በስብስቡ፣ በአሰልጣኙ quality ከፍ አድርገን ጨዋታውን ስንጠብቅ ለፔፕ ጋርዲዮላ የዛን ያክል ከፍ ያለ ጨዋታ ሆኖ አናገኘውም እና ምናልባት እንግዲህ እንደ አንድ እግር ኳስ ተመልካች ሲቲ ሊቸገር ይችላል እንበል እንጂ ዌስትሃም ካለው አቅም፣ ካለው ስታንዳርድ፣ ካለው ስብስብ ሲቲን ለመፎካከር፣ ሲቲን ለማስቆም ሊጥር ይችላል። ግን ሲቲን ነጥብ ማስጣል ደግሞ በተለያዩ አጋጣሚዎች እንግዲህ ፈታኝ እንደሆኑ እንገነዘባለን። ነገር ግን ጥሩ ጨዋታ የምናይበት የምሽት ጨዋታ ይሆናል ብዬ እጠብቃለሁ። ጁኒየር ሎፕቴጌ እንግዲህ የባስክ ተወላጅ እንደሆኑ በተደጋጋሚ እናነሳለን። ፔፕ ጋርዲዮላ እንግዲህ በባስኮች ተከበዋል። አንዶኒ ኢራኦላ አለ፣ ሚካኤል አርቴታ፣ ጁኒየር ሎፕቴጌ እንዲሁም ኤንዞ ማሬስካ የቀድሞ ምክትል አሰልጣኛቸው የኢጣሊያናዊው፣ እሱም በሊጉ ነው የሚገኙት። በባስክና በቀድሞ staff ኣቸው ተከበዋል እና ፔፕ እንግዲህ በሶስት ጨዋታ ውስጥ ሁለቴ የቀድሞ ቡድናቸውን ወይም ከሱ ጋር በጋራ ከሰሩ ባለሙያዎች ወይም ስፔናዊ ሆነው ለፔፕ ቅርብ ከሆኑ ባለሙያዎች ጋር ነው እየተገናኙ የሚገኙት። ምሽት 1 ሰዓት ተኩል ዌስትሃም ከማንቸስተር ሲቲ ጠንካራውን ፉክክር እንግዲህ በአጭሩ በዚህ መልኩ ተመለከትን። ሀሳብ አስተያየታችሁን በ comment እየሰጣችሁ ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።